ሰላም፣ እንዴት ናችሁ? ያብስራ ነኝ። ዛሬ የብዙ ተማሪዎችን ጥያቄ እመልሳለሁ። ብዙ ተማሪዎች ይጠይቁኛል በቴሌግራም፣ ሰነፍ ተማሪ ነኝ፣ ጎበዝ ተማሪ መሆን እችላለሁ ወይ? ከሰነፍ ተማሪነት ወደ ጎበዝ ተማሪነት መቀየር፣ መሻሻል፣ መለወጥ ይቻላል ወይ? የብዙ ተማሪዎች ጥያቄ ነው። ዛሬ የምናነሳቸው ሁለት ወሳኝ ሀሳቦች የእናንተን የትምህርት ህይወት እስከ መጨረሻው ይቀይራሉ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደውል ምልክቷን ብትጫኑ ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል። ብዙ ተማሪዎች ጎበዝ ተማሪ ነኝ ብለው ስላሰቡ እንጂ በመሰረቱ የሰው ልጅ ጎበዝም ሰነፍም አይደለም። ስንፈጠር ጎበዝ ሰነፍ ሆነን አይደለም የተፈጠረው። ፈጣሪ ሲፈጥረን ሁላችንም ጎበዝ ሆኖ አድርጎ ነው የፈጠረን። ሁላችንም ጎበዝ አእምሮ ወይም ደግሞ ጥሩ የሚያስብ አእምሮ ሰጥቶናል። ጎበዝ ሆኖ የመቀጠል ግን ምርጫ የኛ ነው። ጎበዝ ተደርገን ተፈጥረናል፣ ግን ጎበዝ ተደርገን ሆነን መቀጠል የኛ ምርጫ ነው። ታዲያ እንዴት ነው ከጎበዝ ተማሪነት ወደ ሰነፍ ተማሪነት፣ ከሰነፍ ተማሪነት ወደ ጎበዝ ተማሪነት መቀየር፣ መሻሻል፣ መለወጥ የሚችለው ካላችሁ የመጀመሪያው ሀሳብ ጠንክሮ ማጥናት ነው። ብዙ ተማሪዎች መለወጥ ይፈልጋሉ፣ ግን ጎበዝ ተማሪ መሆን እንጂ ጎበዝ ተማሪ ሊያደርጋቸው የሚችሏቸውን ነገሮች ማድረግ ላይ ብዙዎቻችን አናተኩርም። ስለዚህ ምንድነው ማድረግ ያለብን? በጣም ወሳኙ ነገር ጠንክረን ማጥናት መቻል አለብን። ለምሳሌ አዳር ሊፈልግ ይችላል። አዳር ማንበብ ሊፈልግ ይችላል ጥናቱ። አንተ ደግሞ አዳር የማንበብ ልምድ የለህም። አንቺ ደግሞ አዳር የማንበብ ልምድ የለሽም። ጠዋት ተነስቶ የማንበብ ልምድ የላችሁም። ደስ የሚለው የስኬታማ ወይም ደግሞ አላማ ማስቀመጥ። ለምሳሌ በዚህኛው የትምህርት ዓመት ወይም በዚህኛው ሴሚስተር አንደኛ እወጣለሁ ከሆነ አላማችሁ ወይም ሁለተኛ ወይ ሶስተኛ ወይም የደረጃ ተማሪ ሆናለሁ ብላችሁ ካቀዳችሁ አላማችሁ ባይሳካ እንኳን እናንተ ትለወጣላችሁ። አላማ ማስቀመጥ የሚጠቅማችሁ አላማውን እንዲሳካ ብቻ ሳይሆን እናንተ እንድትለወጡ ነው። አላማችሁን ለማሳካት በምታደርጉት ጥረት ላይ ጠዋት መነሳት ትጀምራላችሁ፣ ስፖርት መስራት ትጀምራላችሁ፣ ኃላፊነት መውሰድ ትማራላችሁ። ብዙ ነገሮች ልምዶቻችሁ እየሆኑ ይመጣሉ። የጥሩ ልምድ ባለቤት የሆነ ሰው ደግሞ ስኬታማ የማይሆንበት ምንም ምክንያት የለም። ስለዚህ ከነዚህ ልማዶች ውስጥ ዋነኛው እና በጣም ለትምህርት አስፈላጊ የሆነው ጠንክሮ ማጥናት ነው። ብዙ ተማሪዎች ሲመቻችሁ፣ ሲደላችሁ፣ አንዳንዴ like አነቃቂ ነገር ስትሰሙ፣ motivate ስትሆኑ፣ ነገሮች ሲመቻችሁ ነው ለማጥናት የምትወስኑት ብዙ ተማሪዎች። ግን ይሄ ፈጽሞ ስህተት ነው። እንዴት ካላችሁኝ ስኬት የሚመጣው ሲመችህ ስለሰራ ሳይሆን ሲመችም ሳይመችም፣ ሲከፋም ሲደላህም፣ ስትደሰትም ስታዝንም፣ በማንኛውም ሁኔታ ውስጥ ሆነህ ለዓላማ መልፋት ስትችል ስኬትህን ማጣጣም ትችላለህ። ሲከፋ ዛሬ አላጠናም ብለህ የሚደብርህ ከሆነ ወይም ዛሬ አላጠናም ብለህ የምትደመድም ከሆነ፣ እንዲሁም ደግሞ ስትደሰትም ቢሆን ደግሞ ዛሬ ስለተደሰትኩ ወይም ደግሞ ዛሬ ጥሩ mood ላይ ስለሆንኩ እንደዚህ ብለህ የምታቆይ ከሆነ ስኬትህ ጋር መድረስ አትችልም። ስለዚህ ምን ማድረግ አለብኝ ካልከኝ ጠንክረህ ማጥናት አለብህ። ጠንክሮ የማጥናት ልምድ ከሌለ ማዳበር ትችላለህ። ማዳበር ትችላለህ። እንዴት አድርጌ ነው ጠንካራ የጥናት ልምድ ማዳበር የምችለው ካልከኝ በቀን ውስጥ 4 ሰዓት በማጥናት አይደለም የምትጀምረው። ዛሬም ቪዲዮ ካየ በኋላ ማጥናት ወስነሃል እንበል፣ ወይም አንቺ ማጥናት ወስነሻል እንበል። ዛሬ ስትጀምሪ በቀን ውስጥ ለረዥም ሰዓት ማንበብ አይደለም የሚጠበቅብሽ። ረዥም ሰዓት ቁጭ ብለሽ አጥኚ አይደለም። ጠንክሮ ማጥናት እንደዛ አይደለም። ብዙ ቪዲዮ ላይ ተናግሬዋለሁ። ወይም ደግሞ ረዥም ሰዓት ቁጭ ብለሽ ስላጠናሽ አይደለም። ማድረግ ያለብሽ ነገር ወይም ማድረግ ያለብህ ነገር ምንድን ነው? ዛሬ ጀመራችሁ አይደል? ዛሬ ምንም አይነት የጥናት ልምድ ከሌላችሁ ቢያንስ 30 ደቂቃ ወይም 20 ደቂቃ የሆነች ነገር ማንበብ የወደዳችሁ ከምትወዱት ትምህርት ጀምሩና history ከሆነ የሚወድ ሰው history አንብብ፣ ጂኦግራፊ ከሆነ ጂኦግራፊ አንብብ፣ social የሚያንብብ ሰው social አንብብ፣ ኬሚስትሪ፣ ባዮሎጂ፣ እናንተ ብቻ ከምትወዱት ትምህርት ጀምሩና ማጥናት ጀምሩ። ከትንሿ ጀምሩ። ዛሬ 30 ደቂቃ ካነበብክ ነገ 35 ታደርጋታለህ፣ ነገ 40 እንዲህ እያልክ ማሳደግ እንጂ በአንዴ ትልቁ ደረጃ ላይ መድረስ አይቻልም። Step by step ግን ጠንካራ የጥናት ልምድም ማዳበር ትችላለህ ማለት ነው። ስለዚህ ከጎበዝ ተማሪነት ከሰነፍ ተማሪነት ወደ ጎበዝ ተማሪነት ሊያሸጋግራችሁ የሚችለው ነገር ዋነኛው ምንድን ነው? ጠንክሮ ማጥናት። ሁለተኛው consistency፣ ወጥነት። ምን ማለት ነው? Consistency ብዙ ተማሪዎች አይተገብሩትም። ጎበዝ ተማሪዎች ቢሆኑ አይተገብሩትም። ግን በጣም ይሄኛው ችግር የሚስተዋለው ሰነፍ ተማሪዎች ላይ ነው። ሰነፍ ተማሪዎች ላይ በጣም ይስተዋላል። እንዴት ካላችሁኝ ለምሳሌ አንድ ሰነፍ ተማሪ ከዛሬ ጀምሮ ትልቅ ደረጃ ላይ መድረስ እፈልጋለሁ፣ ቤተሰቦቼን ጥሩ ውጤት አምጥቼ ማስደሰት እፈልጋለሁ፣ ያሰብኩበት ደረጃ ላይ መድረስ እፈልጋለሁ ብሎ ማጥናት ይጀምርና እንደ ፋሽን ያደርገዋል። 2 ቀን ያጠናል። Mood ውስጥ ስለሆነ፣ ሰው ስላነቃቃው፣ ጎበዝ በርታ ስለተባለ 2 ቀን ይሄድና ሶስተኛው ቀን ላይ ያቆማል። Consistency ችግር ተፈጠረ ማለት ነው። Consistency ማለት ቢከፋም ቢደላም ቢመችም ባይመችም በማንኛውም ሁኔታ ውስጥ ሆነህ consistency በወጥነት ያን ነገር ታደርገዋለህ ወይ? Consistency የሌለው ሰው በሙሉ ስኬታማ መሆን አይችልም።
ስኬታማ ሰዎች ስኬታማ መሆን የቻሉት ሲደብራቸው ሲሰሩ፣ ሲደብራቸው ሲያቆሙ፣ ደስ ሲላቸው ሲሰሩ አይደለም። ቢከፋቸውም ቢደላቸው፣ ቢስቁም ቢያለቅሱም በማንኛውም ሁኔታ ውስጥ ሆነው ለዓላማቸው መልፋት ስለቻሉ ነው። ስለዚህ ስንቶቻችንን ስፖርት ጀምረን ያቆምን፣ ስብከት መስማት ጀምረን ያቆምን፣ ስፖርት መስራት፣ ብዙ ነገሮችን ልምዶች ጀምረን እናቆማለን። ለምንድን ነው የሚሆነው? ሰዎች የሆነ ነገር ጀምረው ለምን ያቆማሉ? የዚህ ጥያቄ መልስ ለምን የሚለውን ጥያቄ አለመጠየቅ ራሳችሁ። ለምሳሌ ለምንድን ነው ቪዲዮ የምቀርጸው? ገንዘብ ለማግኘት፣ ሰዎችን ለማስተማር፣ mainly ሰዎችን ለማስተማር is my purpose። ስለዚህ ምክንያት አለኝ ማለት ነው። ቪዲዮ የምቀርጽበት ምክንያት አለኝ። ቤተክርስቲያን የምሄድበት ምክንያት አለኝ። ልብስ የምለብስበት ምክንያት አለኝ። ፀጉሬን የምቆረጥበት ምክንያት አለኝ። Every ነገር ምክንያት ካላበጃችሁለት ቶሎ ታቆሙታላችሁ። ለምሳሌ ቤተክርስቲያን ለምን እንደምትሄድ ካላወቅ ምክንያትን ያጣ ጊዜ ታቆማለህ መሄድ። ስለዚህ ያ እንዳይሆን ምን ማድረግ አለብኝ ካልከኝ ምክንያትን ማስቀመጥ። አይ ጥናት እኮ ማጠናው በአመቱ መጨረሻ ላይ ጥሩ ውጤት ለማምጣት ነው፣ ፈተናዬን እንድደፍን ነው፣ ጥሩ ውጤት እንዲኖረኝ ነው ብላችሁ ለምናችሁን ማወቅ ያስፈልጋል። ስፖርት ጀምረህ ለምን እንዳቆምክ ልንገርህ። ትክክለኛ ስፖርቱ የሚሰጥህን ጥቅምና አንተ ለምን እንደምትሰራው ለምንህን ስላላወቅ ነው። ለምንህን እወቅ። ለምንድን ነው የምታነበው? ለምንድን ነው ጎበዝ ተማሪ ለመሆን የፈለግከው? ለምንድን ነው ከሰነፍ ተማሪነት ወደ ጎበዝ ተማሪነት መሸጋገር የፈለግከው? ለምን? ይህን ጥያቄ መልስ። ይህን ጥያቄ መመለስ ስትችል ስኬቶች በሙሉ ወደ አንተ ይመጣል። ስለዚህ consistency ወይም ወጥነት ችግር የሚፈጠረው እኛ ከትምህርታችን ወይም ደግሞ ካሰብንበት መድረስ ከምንፈልግበት ነገር ላይ ወጥነት daily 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 መልፋት መልፋት መልፋት፣ ጤና እስካለህ ድረስ፣ ወጣት እስከሆንክ ድረስ፣ እርግጠኛ ነኝ ይህን ቪዲዮ እዚህ ድረስ የተከታተላችሁ ሰዎች ወጣት ናችሁ፣ መለወጥ ትፈልጋላችሁ፣ ትልቅ ደረጃ ላይ መድረስ ትፈልጋላችሁ፣ ውስጣችሁ ውስጥ አቅም እንዳለ ታውቃላችሁ። ለዛ ነው ይህን ቪዲዮ እዚህ ድረስ የተከታተላችሁት። ስለዚህ በጣም ወሳኙ ነገር ምንድን ነው? Consistency ያን ነገር ታደርገዋለህ ወይ? ሁሉም ነገር ስኬት consistency ይፈልጋል። ስኬቱ የራሱ የሚፈልገው ጊዜ አለ። በመጨረሻ ማለት የምፈልገው ነገር ነው ምንድን ነው? ስኬታችሁን በጊዜ ሳይሆን በውጤት ለኩት። ምን ማለት ነው? ቀኑ ሙሉ ስላነበብክ አይደለም የሚገባህ። ቀኑ ሙሉ ስለለፋሽ አይደለም ጥሩ ገንዘብ ማምጣት የምትችሉ። ጥሩ ገንዘብ ማምጣት የምትችሉት ወይም የምትችለው ነገሮችን የምናደርግበትን መንገድ በማወቅ። ቴክኒኮች አሉ፣ ስትራቴጂዎች አሉ። ግግም ብለህ ቀኑ ሙሉ እንዲህ ብለህ ስለዋልክ አይደለም፣ እንዲህ ብለሽ ስለዋልሽ አይደለም። ስትራቴጂዎች አሉ፣ የአጠናን ስልት የሚባሉ አሉ። Study strategies፣ study hacks፣ study tips የሚባሉ አሉ። እነዛን በመጠቀም፣ ቀላል ነገሮችን በመጠቀም ትልቅ ለውጥ ማምጣት ይቻላል። ቪዲዮን እዚህ ድረስ ስለተከታተላችሁ በጣም አድርጌ አመሰግናለሁ። ጎበዝ ተማሪ መሆን ትችላለች፣ ትችላለህ። ምን ካደረግኩ ካልከኝ ጠንክረህ ማጥናት ከቻልክ፣ ኃላፊነትን መወጣት ከቻልክ፣ consistency ማጥናት ከቻልክ ያሰብክበት ቦታ ላይ መድረስ ትችላለህ። ያሰብሽበት ቦታ ላይ መድረስ ትችላላችሁ። ያሰባችሁበት ቦታ ላይ መድረስ ትችላላችሁ። ስለምትከታተሉኝ አክብራችሁ ቪዲዮን እዚህ ድረስ ስለተከታተላችሁ በጣም አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል። ይመቻችሁ።